ኢህአዴግ እና የውህደት አጀንዳ የሚለው ነው። እንግዲህ ጠቅላይ ሚኒስትሩ ከእንግዲህ ኢህአዴግ በብሔርተኝነት ወይም በብሔር ፓርቲ አይቀጥልም፣ ሌሎች አጋር ድርጅቶችም ወደ ኢህአዴግ መጥተው ያው አንድነት ይመጣል ወይም አንድ ትልቅ ሀገራዊ ፓርቲ ይፈጠራል ነበር ያሉት። ይህ በተግባር የሚሆን ነገር ነው ወይ የሚለውን ስንመለከተው የማይመስል ነገር ነው። መጀመሪያ ደረጃ ኢህአዴግ ራሱ የአራቱ ግንባር ፓርቲዎች ለ27 ዓመት ግንባር ሆኖ መቆየቱ ራሱ አስገራሚ ነው። ወደ ውህደት ሳይመጣ፣ ወደ አንድነት ሳይመጣ ለ27 ዓመታት ግንባር ሆኖ ሀገር መምራት መቻሉ ራሱ የሚያስገርም ነው። ከዚህ ሌላ ህወሓት በአሁኑ ሰዓት ባለው አሰላለፍ ፍጹም በኢህአዴግ የማይደሰት ፓርቲ ነው። ጸረ ለውጥ ሆኖ ነው የተሰለፈው። ስለዚህ አንድ ይሆናሉ፣ ይዋሃዳሉ የሚለው ነገር ተረክ ነው፣ የማይመስል ነገር ነው። እንግዲህ ኢህአዴግ ምንድነው ሁለት ችግሮች ነው ያሉበት። አንደኛ ውጫዊ ነው፣ ሁለተኛ ውስጣዊ ነው። ውስጣዊው ከራሱ ከድርጅቱ ያሉት ፓርቲዎች ማለት ነው። በህወሓትና በአዴፓ መካከል ባለፈው የተካሄደውን የቃላት ጦርነት እና አንደኛው መግለጫ ወጣ፣ የሌላው የመልስ ምት ለቀቀ። እንደገና ደግሞ በአዴፓና በኦዴፓ መካከልም ያለውን ልዩ ማለት አለመግባባት፣ አዎ፣ አንዱ የበላይ መሆን ይፈልጋል፣ አንደኛው ደግሞ እንዴት የሚል ሁኔታ አለ። ስለዚህ በዚህ አይነት ሁኔታ ወደ አንድነት ይመጣሉ ወይ የሚለው የኢህአዴግ የውስጣዊ ችግር ነው። የውጫዊ ችግር ኦዴፓ በብሔርተኞች ተጽዕኖ ስር መሆኑ ነው። በኦሮሞ ብሔርተኞች ተጽዕኖ ስር ወይም የእነሱን አጀንዳ የማስተላለፍ፣ የማስረጽ፣ address የማድረግ ሁኔታ በብዙ የአማራ ብሔርተኞች የሚስተጋባው ተቃውሞ ነው። ስለዚህ አሁን በዚያ አጣብቂኝ ውስጥ ያለ ነው። እንኳን ወደ ውህደት ለመምጣት ይቅርና እኔ አሁን የምለው ምንድን ነው፣ ለውጡን ቢያንስ በተቻለው ፍጥነት እንኳን ማስቀጠል እንዳይጠለፍ፣ ልክ እንደ 1960ዎቹ የተማሪ አብዮት በደርግ ነው የተጠለፈው። ይሄ ደግሞ በብሔርተኞች እንዳይጠለፍ ነው መጠንቀቅ ያለበት። ውህደቱ later ሊመጣ ይችላል እና እንደዚህ ነው ያለኝ።
በዛ ምርጫውንም በዛው በላትና ወደ ዶክተርም እንድንሄድ ምርጫውንም አያይዘህ ምርጫም ስላነሳ ማድረግ እንችላለን ወይስ?
ምርጫው እንግዲህ ያው ምርጫ ይደረግ በጊዜው ሰሌዳ ወይም ሲራዘም የሚለው የፖለቲካ ፓርቲዎች ይደረግ የሚሉ አሉ። በተለይ ብሔር ተኮር የሆኑ ፓርቲዎች ይደረግ ይላሉ። ሌሎቹ ደግሞ ያለውን የጸጥታና ያለመረጋጋት ሁኔታ ምክንያት በማድረግ እንዲራዘም ይፈልጋሉ። በእርግጥ ያው ሁለቱም የራሳቸው ምክንያት አላቸው። እኔ ግን ምርጫው አሁን ባለው ሁኔታ መደረጉ አስፈላጊ የዲሞክራሲ መገለጫ completely ነው ወይ ምርጫው? ሌሎች process precondition ኦች ማሟላት አይኖርብንም ወይ? አሁን የፖለቲካ ፓርቲዎች እንደ ልብ ተንቀሳቅሰው መራጮችን vote ማግኘት የሚችሉበት ሁኔታ ነው ወይ? ራሳቸው ገና ከምርጫ ቦርድ ጋር እኮ ያልፈቱት ችግር አለ። የምርጫ እንትን petition የክልል ፓርቲዎች 3000፣ የአገር አቀፍ ፓርቲ 10,000፣ ያን እንኳን ማሟላት አልቻሉም። ስለዚህ ይሄ ባለበት ሁኔታ አልተስማሙም። ይሄ ባለበት ሁኔታ እንዴት ነው አሁን 8 ወር ነው እኮ የሚቀረው ምርጫው። ብናራዝመው ኢትዮጵያ ነች እንደ መጀመሪያው ምርጫ በማራዘም? ብዙ ሀገሮች እኮ ምርጫን extend ያደርጋሉ አይደል እንዴ? ስለዚህ ማራዘሙ መልካም ነው የሚል ነው የኔ አስተሳሰብ።
እንትኑም የለንም፣ ዝግጁነትም የለንም። ከያሬድ ጋር እንስማማለን። በዛ ዶክተር።
ጥሌ ባለው በመጀመሪያው እንትን በአብዛኛው እስማማለሁ። የውህደቱ ነገር ላይ ግን እኔ ትንሽ perspective ን ብንቀይረው፣ ብናየው ማለት ነው። በኢህአዴግ ድርጅቶች ውስጥ ቅድም አንተ የዘረዘርካቸው ችግሮች በሙሉ አሉ። ግን ከጋራ interest ኣቸው አይበልጥም። እነዚህ የኢህአዴግ ድርጅቶች ወደ ውህደት እንሄዳለን እያሉ ያሉት ለምንድን ነው መሰለ? አንድ response መስጠት ስላለባቸው ነው። አንደኛው በብሔር ድርጅትነት parked እንደሆኑ መቆየት ከእንግዲህ ወዲህ በዴሞክራሲያዊ ሂደት ውስጥ የዜግነት ፖለቲካ dominate እያደረገ በሚሄድበት ሂደት ውስጥ በዛ ፓርክ ተደርገው መቆየት እንደማይችሉ ተገንዝበው ቢሆንስ አንድ ነው። ሁለተኛ ይሄ ማለት ምን ማለት ነው? ለምሳሌ ሳይዋሃዱ እነሱ በየራሳቸው ሆኖ ቢሸነፉ ምን ማለት ነው? አሁን የያዙትን territory እኮ ማጣት ነው። Base ኣቸውን ማጣት ነው። በህወሓትና በኦህዴድ በአዴፓ መካከል ያለው contradiction የእንትን የመርህ ጠብ እንዳይመስልህ። ያለው ግዛት፣ ያለው constitution ተከብሮ፣ ያለው ፌዴራሊዝም ተከብሮ የህወሓት elite ም ትግራይን፣ የአማራ elite ም አማራን፣ የኦሮሞ elite ም ኦሮሞን እስከገዛ ድረስ ህወሓት ችግር የለውም። ከዶክተር አብይ የሚፈልገው ህወሓት የተወሰነች compromise ነው። ይሄ በብሔር መሰላል ላይ ሆኖ ስለ ዜግነት ማውራት እችን እንዲቀንስ ይፈልግ፣ ምንም አትጠራጠር። እችን modulate እንዲያደርግ የትግራይን ህወሓትን በሌሎቹ የማስገለል ነገር ይመስላል ነገሩ። ይችን እንዲተው ነው የሚፈልጉት እንጂ ፌዴራሊዝሙ ይቆይ። ለምሳሌ ፌዴራሊስቶችን የማሰባሰቡ ሂደት ምናምን ምንድን ነው ያለው status quo እንዳይቀየር ነው። ህገ መንግስቱ ሺህ ጊዜ ቢሻሻል ያለውን jurisdiction arrangement እንዳይቀይር ነው እየታገሉ ያሉት። ይሄ ደግሞ የሁሉም interest ነው። የኦሮሞ interest ነው፣ የአማራው interest ነው፣ የትግራይ interest ነው። የ interest አንድነት አላቸው። ለምንድን ነው አጋር ድርጅቶችን የሚስቡት? ልክ የእነሱን አይነት interest ስላላቸው። ጋምቤላ የጋምቤላ elite ጋምቤላን መግዛት ይፈልጋል፣ ቤንሻንጉሉ ይፈልጋል። ይሄ interest convergence አለ። ግን ይሄ የ interest convergence በቀመር በአካሄድ ቀመር አብይ በሚለው አካሄድ ነው የሚሰራው ወይስ ህወሓት በሚለው? ይሄ ነው ልዩነቱ።
ያው ለማንሳትም ሞክሯል። ምናልባት የተለያየ ቢመስልም ሀሳባቸው
ችግሮቹ አንተ ያልካቸው ችግሮች እንዳሉ ናቸው። ግን የ interest convergence አለ። እሷን እናስታውስ። ምርጫውን በተመለከተ እኔ ከብዙ ጭቅጭቆች በኋላ በቀደም ዕለት ኢሳት ላይ ቀርቦ ፕሮፌሰር ብርሃኑ የተናገረው ነገር ነው sense የሚሰጠኝ። እሱ ምንድን ነው ያለው? ገና አልተዘጋጀንም ወሬ እንዴ! እኔ እሱ ወሬ ያወራል ብዬ ምርጫ ይቆይ ልልለት ነው እንዴ? ምንድን ነው ያለው? ምርጫ ቦርድ እንደ ምርጫ አስፈጻሚ ገለልተኛነቱን ጠብቆ ይህንን ምርጫ ለማካሄድ ብቁ ነኝ ብሎ ያምናል ወይ? የፍትህ ስርዓቱ ምርጫውን በተመለከተ የህግ ክፍተት ቢፈጠርና ችግር ቢፈጠር የፍትህ ስርዓቱ independently ውሳኔ መስጠት ይችላል ወይ? ክልሎች ውስጥ ለምሳሌ ማንኛውም ፓርቲ በነፃነት የመንቀሳቀስ መብቱን ዞር በል እኛ ከኛ ክልል ውጣ የሚለውን ነገር አስቀርተው ማስከበር ይችላሉ ወይ? እነዚህን ማስከበር ከቻሉ security ም ካለ ምርጫው ቢካሄድ ችግር የለውም የሚል አቋም ነበረ ያቀረበው። እኔ በዚህ እስማማለሁ። ሊካሄድ ይችላል። ይሄ ከሆነ ሊካሄድ ይችላል። Indirectly ያሬድን በሌላ ቋንቋ ቢለው
ግን ላይሆን የሚችልበት እድል ሰፊ ይመስላል። ምክንያቱም አሁን ምርጫ ቦርድ ራሱ ገና ብዙ ስራውን አልሰራም።
አዎ፣ ስለዚህ ካነሳሹ እንትኑን ካነሳሹ አክብደሽ አስታውሳለሁ።
ብዙ ስራ
የቅንጅት ስራ አስፈጻሚ ማለት የቅንጅት ላዕላይ ምክር ቤት ስብሰባ ላይ ፓርላማ አንገባም የሚለው ውሳኔ ሲወሰን ስምንት እንትኖች ተጠቅሰው ነበረ። አብዛኛዎቹ አሁን ያልኳቸው አራቱ ናቸው። እና እንደዛ አይነት ነገር ራሱ መከላከያው ሀገሪቱን በሰላም ለመጠበቅ የሚችልበት ሁኔታ ላይ ነው ወይ ያለው? በእነዚህ institutional በሆኑ ነገሮች ላይ ተነጋግረን መግባባት ላይ ከደረስን የነዚህ ለምሳሌ 10,000 3,000 ምናምን የሚሉት በመጀመሪያ ደረጃ እንደውም ፓርቲዎቹ ቁጭ ብለው internally ራሳቸውን እኔ ብቁ ነኝ ወይ ለዚህ ሁኔታ ብለው ራሳቸውን ገምግመው በጋራም ሆነው
ምርጫ ቦርድ ያወጣውን መስፈርት እኔ እቀበላለሁ፣ 10,000 እና 3,000። ምክንያቱም ህዝባዊ መሰረት ያላቸው ወይም በህዝብ ዘንድ ተቀባይነት ያላቸው ፓርቲዎች ወደ ነጥረው እንዲወጡ ለማድረግ ነው የተካሄደው። በተጨባጭ ግን እነዚህ የፖለቲካ ፓርቲዎች እንደዛ ያን መስፈርት የሚያሟሉ ናቸው ወይ? እንግዲህ መቶ ምናምን ቁጥር ያላቸው ናቸው። እንግዲህ አስቢው፣ ኢትዮጵያ ውስጥ ይህን ያክል አጀንዳ አለ ወይ? የኢትዮጵያ ችግር ይሄ 107 ምናምን ነው ወይ? እና አብዛኛው እኮ merge መሆን የሚችሉ ናቸው፣ ወደ አንድ ለመምጣት
አብዛኛው አይደለም እባክህ።
እና አዎ፣ ከሁለት አያልፉም።
ከሁለት አያልፉም።
ግፋ ቢል ሶስትም በለው።
ይሁን አይደለም ግን በክልል ከሄዱ በክልል አንድ ብንሰጥ ሀገራዊ ጉዳይ።
ግን ምንድን ነው፣ አብዛኛዎቹ የፖለቲካ ፓርቲዎች የራሳቸውን ብሔርን መሰረት አድርገው ነው። አሁን የማናውቃቸው ብሔረሰቦች ወለኔ ሁሉ የወለኔ ዲሞክራሲ ፓርቲ አለ። የወለኔ ህዝብ እንደ ስልጤ የራሱ መብት ማነው ዞን ይኑረው፣ በራሱ ቋንቋ ይማር፣ በራሱ ራስ ያስተዳድር የሚል ነው። አዎ፣ እና የወለኔ ህዝብ ይህን ጥያቄ ሲያነሳ ተጻራሪ ደግሞ አለ። የጉራጌ እንትን ማለት በጉራጌ ውስጥ ነው የወለኔ ያለው። ጉራጌ ይህን አይቀበልም። ስለዚህ እርስ በርስ clash የሚያደርግ ነው። የአንዱ የብሔር ፖለቲካ አስተሳሰብ በሌላው ተቃርኖ የሚፈጥር ነው። አዎ።
በአስተዳዳሪው ጉዳይ አንዳንድ የሚፈቱት
ስንት ፓርቲ ነው ኢትዮጵያ የሚያስፈልጋት የሚለው just ask the common man። የ common man ኡ issue ምንድን ነው? ከ issue ነው አይደል መውጣት ያለበት የፓርቲ አቋም። የህዝብ አቋም ምንድን ነው? ህዝብ በሁሉም አንጻር ፍትህ ይፈልጋል። ከድህነት ነፃ መውጣት ይፈልጋል። ኢኮኖሚው እንዲያድግ ይፈልጋል። ስራ ማግኘት ይፈልጋል። ከዚህ ውጪ sophisticated የሆነ ጥያቄ ይዞ የሚቀርብ የኢትዮጵያ ህዝብ የለም። ይህንን መሰረት ያደረገ አጀንዳ ቢቀርጹ የኢትዮጵያ ፓርቲዎች ምናልባት ቢበዛ ሶስት ነው የሚሆኑት።
እንትኗን አፍታ ወስደን እንመለስና ምንድን ነው የምናደርገው? ሳናነሳው መሄድ ስላለብን የእሱን ሀሳብ እንትን ማድረግ ስላለብን የአብንንም ያነሳበት ሀሳብ ስላለ ያው ካነሳ ነው ላይ ቀር የሁሉንም ትንሽዬ ነገር ነካ አድርገናት እናልፋለን። ከዛ አዲስ አበባና የአዲስ አበባ እጣ የሚላለው እሱን አገናኝተን አክራሪ የኦሮሞ ብሔርተኞችና በአዲስ አበባ ያሉት እነዚህን አጀንዳዎችን ጠቅለል አድርገን በሁለተኛው እንትናችን ላይ እንወስዳለን። ከእረፍት በኋላ እንገናኛለን። መልካም ቆይታ ይሁንላችሁ።